እንግዲህ ዛሬ የኛዋ ጨረቃ ሩታዬ ማለት ነው ከምትወደው ወንድሟ ማርክ ጋር ብቅ ልትል ነው በአዲስ ቪዲዮ፣ በሚያምር ቪዲዮ ብሎናል። እንግዲህ ወንድማችን ማርክ ማለት ነው። እና ማርክና ሩታ በጣም ደስ የሚሉ፣ ማርክ እኔ እንጃ ለሩታ ያለው ቦታ በጣም ልዩ ቦታ ነው ያለው። ሩታም ደግሞ እንደዛው ለማርክ ማለት ነው። በቃ ያላቸው ክብርና ያላቸው ወንድማሞች እናትና እህትማሞች በጣም ነው ደስ የሚለው ማለት ነው። እንግዲህ ሩታዬ ለማርክ ጀግና ጀግና እህቱ፣ ማርክ ደግሞ ጀግና ወንድም ለሩታ ማለት ነው። በጣም ነው ደስ የሚሉት ማለት ነው። ደግሞ ሩታዬ ማርክን በጣም ነው የምትወደው ከምር እኔ ብዙ ጊዜ አይቻለው ማለት ነው። ለህተ ስታቅፈው ማለት ነው በስስት ነው የምታቅፈው ማለት ነው። የኛ እንቁ ሩታዬ እንግዲህ አንቺን የማይወድ የለም መቼስ፣ ሁላችንም ወድንሽ ልንሞት ነው። ብቻ የሆነ ፍቅርሽ ነው የሚስበው ሩታዬ ማለት ነው። በዚህ ቀጥይበት እና ማርክና ሩታ ሳያቸው ደግሞ እኔ በጣም ነው ደስ እያሉኝ ማለት ነው። በሌላም ነገር አያቸዋለሁ፣ ያው ቲክቶክ ላይ ምናምን ይከታተላቸዋለሁ፣ ቤጃቸዋለኝ ብቻ በጣም ነው ደስ የሚሉት ማለት ነው። ለሁላችንም እንደዛ አይነት ፍቅር እንደዛ እህትና ወንድማሞች አላህ ይስጠን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ እንደለመደው like፣ share፣ subscribe በማድረግ በቅንነት ቤተሰብ ያድርጉኝ ማለት ነው እና መልካምነት ለራስ ነው አይከፈልበትም። ለእኛ subscribe ትጠቅመናለች፣ ለእናንተ ግን አትጎዳችሁም ማለት ነው እና በተቻላችሁ አቅም subscribe፣ share እያደረጋችሁ እንድታበረታቱኝ ከልቤ ጠይቃለሁ ማለት ነው። እና እንግዲህ ዛሬ ማርክ በልዩ ስጦታ በልዩ ቪዲዮ እንግዲህ ይዤላችሁ ልመጣ ነው። የእናንተ እንቁ ብሎናል። እንግዲህ ማርክዬ እኛም እንጠብቃለን። ማርክ የኛ ጀግና ማለት ነው፣ የኛ ምስኪን፣ የኛ የዋህ እና ማርክዬን እኔ በጣም ነው የምወደው በጣም በቃ ትዕግስቱ ደግሞ የሆነ እኔ እንጃ የሆነ ጸባዩ ራሱ እንዴት እንደሚያደርገኝ በጣም ነው። እኔ በነገራችን ላይ ማንንም አለይም፣ ሁላቸውንም በጣም ነው የምወደው። ግን አላ በወዳቸውም የሆነ ለሆነ ሰው የሆነ ቦታ ሊኖራቸው ይገባል እና እኔ ሁላቸውም በጣም ነው የምወዳቸው፣ በጣም ነው ማከብራቸው። በተለይ ማለት ነው ቡታጀራዎች ማለት ነው ከትንሽ ጀምሮ እስከ ትልቅ በጣም ነው የምወዳቸው። ለምን እንደሆነ ታውቃላችሁ? የምወዳቸው አንድነታቸው በጣም ነው የሚያስደስተኝ። በቃ አንድነታቸው ደስ እንዴት እንደሚለኝ። ምክንያቱም እኔ እስከዛሬ YouTuber አይቻለሁ፣ ግን እንደነሱ ተባብሮ የሚሰራ አንዱ ለአንዱ የሚያግዝ አይቼ አላቅም ማለት ነው። ምክንያቱም በዚህ ዘመን አይደለም እንደዚህ ጓደኛ እንደዚህ ተዋውቋችሁ እንደዚህ አንድ ሰፈር ሆናችሁ፣ እውነቴ ነው የምላችሁ በአሁን ዘመን ማለት ነው አባት በልጁ የጨከነበት ዘመን፣ ልጅ ደግሞ በእናቱ የጨከነበት ዘመን፣ ወንድም ደግሞ በእህቱ የጨከነበት ዘመን በጣም በጣም ክፉ ዘመን ነው ማለት ነው በአሁኑ ሰዓት ማለት ነው። ጊዜውም እያያችሁ እንደሆነ ማለት ነው። እንግዲህ ያየነው በሚዲያም የሚበተን ነገር እንደምናይ ከዛ አንጻር አንስቶ እኔ YouTuber ኦች በጣም ነው የምወዳቸው። እነሱ ማናቸው? ቡታጀራዎች። በቃ አንድነታቸው ደስ ሲል የሆነ በቃ አንድነታቸው ያነበቸው ጎን ሲጎድል ማለት ነው ከጎን የሚሆኑት ነገር እንዴት እንደምወድላቸው በቃ እኔ በእሱ ነገር በጣም ነው የምቀናባቸው። እንግዲህ ቅናት የሚባለው በጥሩ ነገር ቅና ነው አይደል የሚባለው እና የምቀናባቸው በሌላ ነገር ሳይሆን ማለት ነው በአንድነታቸው በትብብርነታቸው በቃ ሲተባበሩ በጣም ደስ ይሉኛል ማለት ነው። አንዳቸው ከሌሉ በአንዳቸው ቤት ቪዲዮ ሲሰሩ በጣም ነው ደስ የሚለኝ ማለት ነው። እና እንግዲህ እንደምናውቀው አብረሽ፣ ሩታ፣ ማርኪ ማለት ነው በጣም ደስ የሚሉ የሚዋደዱ በቃ አብርሽም ሁሌ ለማርክ አድናቆቱን እንደገለጸለት ማርክም እንደዛ እና በተለይ ደግሞ ማርክና ሩታ ማለት ነው። እኔ እንጃ እኔ በህይወቴ ከምሬ ነው ሙላችሁ አብርሽ በእርግጥ ያዝላታል፣ ግን ባለፈ ራሱ የሆነች ትንሽ ቪዲዮ አይቼ በጣም ነው የተደሰትኩበት። ሰው ሁሉ ወዶት ማለት ነው። በቃ ማርክና ሩታ ሲሆኑ ደግሞ በጣም ነው ሰው ሁሉ የሚወዷቸው ማለት ነው። በዚህ አጋጣሚ እንግዲህ ሩታ ለአብርሽ ጀግና እህቱ ናት ብዬ አምናለሁ። ማርክም ደግሞ እንደዛው ለሩታ ማለት ነው። እንግዲህ በጣም ነው ደስ የሚለው። እኔ ጸሎት ማድረግላችሁም ድዋ ማድረግላችሁም እስከ መጨረሻ ያድርግላችሁ፣ ዝለቁበት እና ቡታጀራዎች ደግሞ ትለያላችሁ በጣም። ሰሞኑ ራሱ በሀሰን ቪዲዮ የሆነ ነገር ተመልክቻለሁ። እውነቴ ነው የምላችሁ በጣም ለራሴ ራሱ የገረመኝ ነገር ማለት ነው። ምን እንደሆነ ታውቃላችሁ? 50K ያከበሩ ጊዜ እንግዲህ በአሁን ዘመን አይደለም አንድ ላይ ስትጎራረሱ፣ እኔ እንጃ። ምክንያቱም አንዳቸው የጎረሱት ማለት ነው፣ ከምሬ ነው የምላችሁ፣ ሶስታቸውም ተከፋፍለው ሲጎርሱት ገረመኝ። ወይኔ ምን አይነት ፍቅር ቢኖራቸው ነው? ምን አይነት መተማመን ቢኖርባቸው ነው? እንግዲህ ታውቃላችሁ፣ ሀይሚ ጎረሰች፣ ቡራ ጎረሰ፣ ሀሰን ጎረሰ። በጣም ነው የገረመኝ፣ በጣም ማለት ነው። እና ቡታጀራዎች ይሄ ነገራችሁን በጣም ነው የምወድላችሁ፣ በጣም ነው ማደንቅላችሁ። ወላሂ ነው የምላችሁ፣ ከምሬ ነው። እና አንዳንዶች አሉ ለራስሽ ብለሽ፣ እኔ ለራሴ ብዬ አይደለም ይሄ ነገር፣ እኔ ወላሂ ብዬ ሳልሆን በቃ ዩቱበሮችን ቡታጀራዎች በጣም ነው የምወዳቸው። እሱን የምወድላቸው አንድነታቸው፣ በቃ ምንም መለያየት የሚባል ነገር የለም። እኛ እንደነሱ ብንሄድ፣ እንደነሱ እንደዚህ ብንተሳሰብ በጣም ረጅም ቦታ ጥሩ ቦታ እንደርስ ነበር። በአንዱ አንዱ ምቀኛ ባይሆን ማለት ነው። በአንዱ አንዱ ላይ የሆነ ነገር ባይጥል ማለት ነው። ሁላችንም ተባብረን እንደዚህ፣ እኔ አልነግራችሁም እንዴት እንደሚተባበሩ ማለት ነው። አንዳቸው እንኳን የሆነ ነገር ከጎደለ ያቺን ነገር ለመሙላት እንዴት እንደሚጥሩ በጣም ነው ደስ የሚሉኝ ማለት ነው። ከምንም በላይ እኔ እንጃ YouTuber ብዙ ዩቱበሮች አሉ፣ ግን እንደ ቡታጀራ የተጋነነና እንደ ቡታጀራ ትብብርነታቸው በጣም ነው የሚገርመኝ። እና ለሰው ራሱ ያላቸው ፍቅር፣ ለሰው ራሱ እንዴት አድርገው እንደሚያስተናግዱ ሰዎችን በቃ በጣም ደስ የሚል ነገር ነው ባህሪ ያላቸው ማለት ነው። ይሄንን ባህሪያቸው በጣም ነው የምወድላቸው። በተለይ ደግሞ ሩታዬ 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 ከምላችሁ ነው የምለው። በቃ ሩታ እኮ ማለት ሩታ ምን ብዬ እንደምነግራችሁ አላውቅም። ሩታ ሚዲያ ከመጣች በኋላ በቃ የሚዲያው ሰው ሁሉ በቃ ልውጥውጥ ነው ያለው። ከምሬ ነው የምላችሁ። መቼ እንደሆነ ታውቃላችሁ? እሱንም አብርሽ ለሩታ ቀለበት ካረገላት ጀምሮ ቡታጀራዎች በቃ ምን ልበላችሁ፣ እኔ ለሩታ ቃላት ያንሰኛል። እውነቴ ነው የምላችሁ። ስነገራችሁ ስለምትወጃት ነው። በእርግጥ አዎ በጣም ነው የምወዳት፣ በጣም አከብራታለሁ፣ በጣም ደስ ትለኛለች። ምንም ነገር ቢባል ማለት ነው ስለሷ በቃ በአይምሮዬ አይጠፋም። በጣም ነው መወዳት፣ በጣም ነው ማደንቃት ማለት ነው። ምክንያቱም የምትችላቸው ነገር፣ የሚመጡባት ነገር እንዴት እንደምታስተናግድ፣ ሰው ደግሞ ፍቅር እንዴት እንደሚሰጣት፣ በቃ የሰውን ፍቅር እንዴት አድርጋ እንደምትቀበል የሆነ ለራሴ ግራ ይገባኛል እውነት። ምክንያቱም አንድ ሰው እኮ የሆነ ነገር እንኳን ቢደርስበት ይሄ ነገር እኮ በጣም ያስጠላል፣ በጣም ይደብራል የሚርም የሆነ ሞራኑም የሚወርድ ነገር አለ ማለት ነው። በራሴም ስላየሁት ማለት ነው። ግን እሷ እኔ እንጃ ጀግና ናት። በጀግንነቷም በቃ የሆነ ብዙዋቸው እንዲታወቁ አደረገች። ብዙዋቸው ትምህርት እንደሚወስዱ በቃ በእሷ የመጣ ደግሞ ስብስብ አሉ ሁላቸውም ማለት ነው። ከዛ በፊት ማንም ከማንም አይገናኝም። እኛ ራሱ ማለት ነው እንደዚህ ለይተን የከሌ አድናቂ ነኝ የከሌ አድናቂ ነኝ የሚባል ነገር ቲክቶክ ሰፈርም ሆነ ዩቱብም ሰፈር አልነበረም። ግን ሩታዬ ከመጣች በኋላ የሁሉም ፍቅር ሰጠች። በቃ ሁሉም በግሉ ግሉ በቃ የከሌ አድናቂ የከሌ profile ማስቀመጥ በጣም ነው የሚገርመኝ ማለት ነው። አሁን ራሱ እኔ ስገባ የሆነ ነገር ቲክቶክ ምናምን ነገር ስገባ ማለት ነው በቃ ይገርመኛል የሰውን profile ማለት ነው። ምክንያቱም ግማሹ የሃይሚና የቡራ ነው፣ ግማሹ ኤፍሬም ነው፣ ግማሹ አብርሽና ሩታ ነው። በቃ የሆነ ደስ ይለኛል ማለት ነው። እንግዲህ የሰውን ደስታ እኔ በጣም ሰው ሲደሰትና ሰው ሲስቅ ሰው ደግሞ ጥሩ ቦታ ሲደርስ እውነቴን ነው የምላችሁ ከምንም በላይ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም እነዚህ ልጆች ለእኛም እየኖሩ ነው፣ ለእነሱ ብቻ ሳይሆን ማለት ነው። ግን በጣም ነው ወዳችሁ፣ በጣም ነው ማከብራ።